ተመልካቾቻችን፣ ፕሮግራማችንን አልጨረስንም። በጣም አንድ ቆንጆ ፕሮግራም ለእናንተ ተፈጥሮ ሲሰብክ እንግዲህ ምን እንደሚመስል ከናቲ ጋር የነበረ የተዘጋጀችበት ፕሮግራም አለ። ተመልካቾቻችን፣ ከናቲ ሾው ጋር የሚኖረን ቆይታ ይቀጥላል። ተፈጥሮ ሲሰብክ ምን ይመስላል የሚለውን ደግሞ ከናቲ ሾው ጋር የምንከታተል ይሆናል። እንከታተል።
ሻሎም ተመልካቾቻችን፣ አሁን ደግሞ ተፈጥሮ ሲሰብክ በሚለው ፕሮግራም ከኔ ጋር የተወሰነ ቆይታ እናደርጋለን። ይህ ፕሮግራማችን የእግዚአብሔር ቃል እንደሚናገረው ፍጥረት ሁሉ የእግዚአብሔርን ክብር ይናገራል። አስተውለን ካየን እግዚአብሔር በሁሉም ነገር ይናገራል። እንስሳም፣ እጽዋትም፣ ውሃም፣ ቀንና ሌሊት ሁሉም የእግዚአብሔርን ክብር ያወራሉ። ስለዚህ ተፈጥሮ ደግሞ እንዴት ነው የሚሰብከን፣ እንዴት ነው የሚያስተምረን የሚለውን የምናይበት ፕሮግራም ነው። ለዚህ ለመጀመሪያው ፕሮግራማችን ያሰብኩት ማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ላይ ያለው ኢየሱስ ክርስቶስ ለደቀ መዛሙርቱ እኔ እንደ በጎች በተኩላዎች መካከል ልካችኋለሁ አለና ምንድን ያለው? እንደ እባብ ልባሞች እንደ እርግብ የዋሆች። አማርኛው የዋሆች ይለዋል፣ እንግሊዝኛው ግን harmless ነው የሚለው። Harmless ጉዳት የሌላቸው፣ እንደ እርግብ ጉዳት የሌላቸው፣ እንደ እባብ ደግሞ ልባሞች ሁኑ ይላል። እና ብዙ ጊዜ አሁን ክርስቲያኖች በእባብና በእርግብ መካከል ከእባብ ምንድን ነው እንድንማር መንፈስ ቅዱስ or ኢየሱስ እዚህ ጋር እያለን ያለው፣ ከእርግብስ የትኛውን part ነው? አንዳንድ ጊዜ totally እርግብ ብቻ እንሆንና ተኩላው በጫጭቆ የሚጨርሰን time አለ። እግዚአብሔር ግን በትክክል በቃሉ ምንድን ነው ያለው? እንደ በጎች ተኩላ ነው ዙሪያቸው ያለው። ያንን ግን የምታልፉት እንደ እርግብ የዋሆች ሆናችሁ ከዛ ደግሞ እንደ እባብ ልባሞች ስትሆኑ ነው። ሁለቱንም እንድንሆን ራሱ ኢየሱስ ክርስቶስ ነው የነገረን። እና እባብ ምን አይነት ነው? እንደ እባብ ልባሞች ሲል ከእባብ የሚገርሙ የተፈጥሮ ያገኟቸው ከእባብ ተፈጥሮ በጣም የገረሙኝ አሉ። እና ምንድነው የእባብ አንደኛው ጸባዩ or ተፈጥሮ በጣም የሚገርም እይታ አለው። Eyesight ኡ የማየት ችሎታው በጣም ከፍተኛ ነው እባብ። ስለዚህ እይታችን በጣም የጠራና ነገሮችን በማስተዋል discern እንድናደርግ በመንፈስ ቅዱስ የመለየት ጸጋችን እንድንጠቀመው እግዚአብሔር ይፈልጋል። ሌላኛው ዙሪያው ያለውን አየር ምላሱን አይታችሁ ከሆነ እባብ ወዲያው ወዲያው ነው የሚያወጣው። ወዲያው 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 ያወጣል። ምን እያደረገ ነው ስትሉ አየሩን ሙቀት ነው ቀዝቃዛ ነው ምን አይነት ነው የሚለውን እያጠና ነው እንጂ ዝም ብሎ አንዴ በመሰለው በግምት አይንቀሳቀስም። ስለዚህ እግዚአብሔር ለእኛ እያስተላለፈ ያለው ሌላኛው መልእክት ምንድን ነው? እንደ እባብ ልባሞች ሲል የምትኖሩበትን፣ የምትንቀሳቀሱበትን፣ የምታልፉበትን ዘመኑና ጊዜውን እንድትመረምሩ፣ እንድታጠኑ፣ ዘመኑን የሚመረምሩ የይሳኮር ልጆች ይላል። ስለዚህ ዘመንን መመርመር፣ ጊዜን መመርመር፣ ሁኔታን ማወቅ ከክርስቲያን እንደ እባብ ልባም ከሚያስብለው ተፈጥሮ ሁለተኛው ነው። የሚገርመው የእባብ ሌላው ተፈጥሮ ሁሌ ያድጋል፣ እድገት አያቆምም። በቃ አንዳንድ ጊዜ በዓለም ላይም በቤተ ክርስቲያንም ሰዎች የሆነ ነገር አውቀው የጨረሱ ይመስላቸዋል እና በቃ ከነሱ በላይ አዋቂ የለም። ወጣቶች እንደዚህ እንዳትሆኑ። እባብ አንደኛው ልባም ያስባለው ነገር ምንድን ነው? እስከ መጨረሻው ማደግ አያቆምም እና ሲያድግ ደግሞ ምንድን ነው የሚያደርገው? ቆዳውን shed ያደርጋል። እንደ እባብ ቆዳውን ቀየረ ሲባል ሰምታችሁ ይሆናል በተለምዶና ቆዳቸውን ያራግፉና አዲስ ቆዳ ያደርጋሉ። ድጋሚ ሰውነታቸው ሲጨምር የድሮውን ያወልቁትና አዲስ ቆዳ። ይሄ ምንድን ነው ካላችሁኝ፣ ከክርስትና ሕይወት ጋር በምን ይገናኛል ካላችሁ፣ በቃ እኔ እንዲህ ነው ጸባይ፣ እንዲህ ነው በቃ እንዲህ ነው ያደግኩት፣ እንዲህ ነው እንዲህ ነው የመሰለኝ ብሎ ግግም ማለት አያስፈልግም። በየጊዜው ለማደግ በመንፈሳዊ ነገር የእግዚአብሔር ቃል ራሱ ሲናገር በአይምሯችሁ መለወጥ ተለወጡ፣ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። ጳውሎስም ይናገራል ከክብር ወደ ክብር ምን እንላለን? እንለወጣለን። ከክብር ወደ ክብር ለመቀየር ግን የኔ ያልናቸውን ጸባዮች ደግሞ ማራገፍ ሊኖርብን ይገባል። እነ ጴጥሮስ እያራገፉ እየቀነሱ ላያቸው ላይ ያለውን እያራገፉ ክርስቶስን ወደ መምሰል ያድጋሉ እና እባብ ሁሌ ያድጋል። ለማደግ ግን እላዩ ላይ ያለውን የድሮ ቆዳውን የድሮ ማንነቱን ይቀይራል። እባብ እንደምናስበው መርዛማ መጥፎ አውሬ ብቻ አይደለም። ይሄንን ጸባይ እግዚአብሔር ከእባብ እንድንማር ይፈልጋል። ሌላው ትልቅ ነገር ይገላል፣ ለሳምንት ላይበላ ይችላል እና እዚህም እዚህም ሲለቃቅም አትገኙትም። አስተውሎ ይሄዳል። አንድ ምግብ በልቶ ለሳምንት፣ ትልልቆቹ እንደውም ለወር ሁሉ አንድ ነገር ከበሉ በኋላ ያንኑ እያመነዠጉ የመቀመጥ ነገር አላቸው። ስለዚህ እንደ አማኝ እንደ ወጣት ይህንም እዛም እዚህ በቃ ዝብርቅርቅ ያለ ህይወት ሳይሆን አስተውለን እግዚአብሔር እንድንሄድበት በፈለገው መንገድ መሄድ፣ የሆነ ቃል ደግሞ ጌታ ከተናገረን፣ የሆነ መረዳት ወደኛ ከመጣ፣ በስራም በትምህርትም የሆነ ነገር ከመጣ time ወስዶ ያንን digest እያደረጉ እዛ ላይ የመቆየትን ነገር እንማራለን ማለት ነው። እየጨረስኩ ነው። የእባብን ግን በጣም የሚገርመው እባብ ልትገሉት ስትሄዱ ባለ በሌለ ኃይሉ የሚጠብቀው ጭንቅላቱ ነው። ሌላ ሰውነቱ ተቆርጦ እባብ መኖር ይችላል።
ማለት ጭራው ተቆርጦ እስከ በቃ ባጭሩ ራሱ ተቆርጦ survive ማድረግ ይችላል። የሚከላከለው ጭንቅላቱን እንዳታገኙት ነው። ለምን ከተባለ ጭንቅላቱ ሲመታ ብቻ ነው ወዲያው የሚሞተው እባብ። እና ከዚህ ምን እንማራለን ሲባል ምንም ነገራችንን የሆነ attack ቢመጣ፣ challenge ውስጥ ብናልፍ ልናስነካ የሚገባው የመዳን ራሳችንን፣ ከእግዚአብሔር ጋር ያለንን እምነታችንን ልናስነካ አይገባም። ኢዮብ ጋር ስታዩ ልጆቹ ተመቱ፣ ሁሉ ነገር ጠፍቶ ግን እግዚአብሔርን አልሰድብም ብሎ ያቺ ጭንቅላቱ ዋናዋን ነገር መጠበቁ ነገር ሁሉ ወደ እርሱ ድጋሚ እንዲመለስ አደረገው። ስለዚህ በተለያየ challenge ውስጥ ስናልፍ ሌላው ነገር እንኳን ቢነካ እምነታችን ካለ ያ ነገር ድጋሚ በክብር ወደኛ ይመጣል። እና እባብ ተሽሎክልኮ የሚደብቀው ጭንቅላቱን ነው። የሚገርመው እባብ አሁን እባብን ሲያይ ሰው ይሮጣል፣ ይጮሃል፣ ይፈራዋል። ግን እባብ ድምጽ የለውም። ከሚል ሲሄድ ከሚወጣ ድምጽ በስተቀር የእባብ እንዲህ ነው እባብ የሚጮኸው ተብሎ ድምጽ የሌለው ፍጥረት በምድር ላይ እሱ ነው። ድምጽ አልባ ሆኗል። ከእርግማኑ በኋላ ድምጽ የለውም፣ እግር የለውም፣ መተጣጠፊያ የለውም፣ ጆሮ የለውም፣ eyelid የለውም። እነዚህ ሁሉ ነገሮች ሳይኖሩት ግን አስፈሪ ሆኖ የሚኖር እንስሳ ነው። እና ድምጽ አጥፍቶ ግን ድምጽ ካላቸው በላይ ብዙ ነገሮችን የሚያደርግ፣ በጣም የሚዋለድ፣ በምድር ላይ በጣም የሚዋለድ ፍጥረት ከተባለ እባብ ነው። ለምን ሰው ሁሉ ይሸሸዋል እንጂ አይሳፈጥም ከእባብ ጋር። እና ከመለፍለፍ፣ ከመጮህ፣ ብዙ ድምጽ ከማውጣት ሳይሆን ነገሮችን አስተውሎ በማድረግ መብዛት እንደሚቻል የምናይበት እንስሳ ነው። ሌላኛው የመጨረሻ ሁለት ነጥቦች በጣም የሚገርም የሚገርም ተብሎ የሚነገርላቸው የሆነ ቦታ ሲመጡ አለሁ አለሁ እያሉ አይሄዱም። ለምን ካያቸው ሰው ሊገላቸው ይፈልጋል። ሁሉም ነገር አለሁ አለሁ አይሉም። ዝም ብለው አካባቢውን ነው የሚያጠኑት። የቱ ጋር እንደሚደበቁ፣ ምኑ ጋር መኖር እንደሚችሉ፣ ምን አይነት ምግብ እንደሚያገኙ በደንብ ካጠኑ በኋላ ነው እንጂ expose አያደርጉም። ግን በቃ ልክ ሲሄዱ አሁን እንዲህ ነው እንዲህ ነው እያሉ እየለፈለፉ አይሄዱም። ጊዜ ይጠብቃሉ፣ አካባቢውን ያጠናሉ፣ መደበቂያ ስፍራቸውን ያጠናሉ። ከዛ የሚበሉትን ነገር ሲያዩ ደግሞ ወዲያው act ያደርጋሉ። ሞኝ አይሆኑም። Like ያን ሁሉ የጠበቁበትን በመጃጃል ጊዜ አያሳልፉም። እና ዝም መቼ ማለት እንዳለብን፣ ዙሪያችንን መቼ ማጥናት እንዳለብን ልናቅ ይገባል። መቼ ደግሞ act ማድረግ እንዳለብን፣ እግዚአብሔር opportunity ን ወደኛ ሲያመጣ seize ማድረግ እንዳለብን። አሁን ጳውሎስን ስታዩ ይሄድና ዝም ብሎ ያጠናል። ሲያጠና አማልክቶቻቸውን ያያል። መጥቻለሁ እያለ እየለፈለፈ አይደለም የሚገባው፣ ያጠናል መጀመሪያ። ከዛ ለማይታወቅ አምላክ ሲሉ seize ያደርገዋል። ለማይታወቅ አምላክ ያላችሁ እኔ ላሳያችሁ ይላቸዋል። አንድ ቦታ ሮም ታስሮ ባለበት የሮም ወታደር ሲያሰቃየው ዝም ብሎ መደብደብ ይችላል እንደ እርግብ። ግን ምን አለ? ሮማዊ ሆኜ እንዴት እንዲህ ታደርገኛለህ? እዛ ጋር ዘዴ ነው የተጠቀመውና ስንመለከተው እርግብ ብቻ መሆን ሳይሆን እነዚህን ነገሮች ብንፈጽም በተኩላዎች መካከል እግዚአብሔር ያዘዘንን፣ እግዚአብሔር ከኛ የሚጠብቀውን ነገር መፈጸም እንችላለን። ዋነኛ እግዚአብሔር ከእባብ የሚጠላው ተንኮሉንና ነፍሰ ገዳይነቱን ነው። ማለት ማንም ምንም ሳያደርገው ሊገል ይችላል። መርዙ አጥፊ ነው። ከዛ ውስጥ መድኃኒት ይወጣል። ግን እባብ ነፍሰ ገዳይ ነው፣ ተንኮለኛ ነው፣ ወዳጅነት አያውቅም እባብና እግዚአብሔር እንደ እባብ ልባሞች ሲል እነዚህን ነገሮች እንድናስተውል ይፈልጋል። ከዛ ግን እንደ እርግብ ደግሞ የዋህ ሲል አማርኛው የዋህ የሚለው የሆነ ምስኪን አይነት አድርጎ ነው የሚስለው። Typical word ኡ ግን እዛ ጋር harmless፣ ጉዳት አልባ ማለት እርግብ ጉዳት አልባ ናት። Like በቀል የለባትም፣ ክፋት የለባትም። እና ቂም ይዘን የጎዱንን ሰዎች ለማጥቃት ምናምን እንደ እባብ ጊዜ እየጠበቅን የምንኖር ሰዎች እንድንሆን እግዚአብሔር አይፈልግም። እንደ እርግብ የዋህ እንድንሆን ይፈልጋል። እርግብ ላይ ብዙም ስለምናውቀው የምለው ነገር የለም፣ ግን ዋናው harmless ናት፣ ጉዳት የላትም፣ ምንም መርዛማነት የላትም፣ በጣም ታማኝ ናት። ይሄም ጸባዩን እግዚአብሔር እኛ ላይ ማየት ይፈልጋል። ሁሉም ቦታ አለች። እባብ የተወሰነ ቦታ ነው ያለው ከአንታርክቲካ በስተቀር። እርግብ የዋህ ስለሆነች ሁሉም ስለሚወዳት ሁሉም ቦታ አለች። Entertainment ይሰራበታል። ሰው እርግብ መጣ ብሎ አይሮጥም። እና እንደ እርግብ ሞኝ ብቻ ከሆንን የሰው ሁሉ በቃ ሁሉም ቦታ የምንገኝ ሰው ሁሉ በእኛ entertain የሚያደርግ ነው የምንሆነው። እንዲህ እንድንሆን አይፈልግም። ለዛ ነው እንደ እባብ ልባሞች ብሎ እንደ እርግብ ግን የዋህ ወይ ጉዳት አልባ ያለው። ሌላኛው እርግብ ላይ የምናየው ነገር ከሰውነቷ አንጻር ጭንቅላቷ ትንሽ ነው። ልቧ፣ ሰውነቷ ምናምን ትልቅ ሆኖ ጭንቅላታቸው ትንሽ መሆኑ ይነገራል ሲታይ። እባብ ደግሞ ጭንቅላቱ ትልቅ ነው። ስለዚህ በማስተዋል ልንመላለስ፣ እውቀታችን በእግዚአብሔር ቃል ላይ ያለን ሊሰፋ ይገባል። ጭንቅላታችን ማነስ የለበትም። የሚገርመው የእርግብ ሌላው ነገሯ እናትና አባት ናቸው። በቃ ቤተሰብ ላይ በጣም ታማኝ ናቸው። ባልና ሚስት ሆነው የሚኖሩ አዕዋፋት ናቸው። ሁለቱም ናቸው እንቁላሉን የሚታቀፉትና ይሄ የእግዚአብሔርን የአባትነት የመንፈስ ቅዱስን ደግሞ ይሄ የአሳዳጊነት nature እናይባቸዋለን። በጣም committed ናቸው ለ family። የመጨረሻ ብዙዎቻችሁን ሊያስደንቅ የሚችል ነገር ስለ እርግብ የሚገርመው በዚህ የዋህነቷ፣ በዚህ ጉዳት አልባ በመሆኗ ግን በጣም ደፋር እንስሳ ናት። ምን ማለት የመሰላችሁ፣ እንዳሁኑ ቴክኖሎጂ advancement ባልነበረ ጊዜ የጦር ሜዳ ላይ message ከአንድ ሀገር አንድ ሀገር እግራቸው ላይ ታስሮ ያስተላልፉ ነበረ እና የሚገርመው በጣም የተባሉበት ቦታ accurately ሰልጥነው ሄደው የጦር እርግቦች ነበሩ። ታማኝ ናቸው፣ እንዲህ የዋህ ናቸው። ግን በቃ ምን ያህል brave በቃ ይሄ ጀግንነትም ውስጣቸው አለ። እና እንደውም ቼር አሚ የሚባል፣ ስሙን ካልተሳሳትኩኝ፣ አንድ እርግብ በአንደኛው የዓለም ጦርነት ላይ 194 ሰዎች ሊሞቱበት የነበረውን ነገር እንዳይሞቱ save አድርጓል። ምን በማድረግ ሲባል የተሰጠውን መልእክት የተላከበት ቦታ ደረሰና ሲያደርስ መንገድ ላይ ግን እግሩ ተመታ በጥይት፣ ደረቱ ላይ ተመታ። ያ ሁሉ ጉዳት ደርሶበት ግን መልእክቱን በማድረሱ ምክንያት almost ወደ 200 የሚሆኑ ወታደሮች ሕይወት save ሆኗል። እና ምስሉ ላይ እንደምትመለከቱት ማስታወሻ ሐውልት ሁሉ የተሰራለት፣ ሜዳሊያ የተሸለመ ታላቅ ወታደር ነውና በዚህ የዋህነታቸው ግን ደግሞ የጀግንነት ልብ አላቸው። ስለዚህ ዛሬ በዚህ ጨለማ ክፉ ሰው ሁሉ ተንኮለኛ በሆነበት ዓለም እንዴት ልሂድ ክርስቲያን ሁኜ፣ በቃ ክርስቲያን መሆን በየቦታው መጎዳት ነው መጠቃት ነው ካላችሁ ኢየሱስ ይሄን ስለሚያውቅ ቀድሞ እንደ እባብ የዋሆች አለው አለው ሳንል ነገሮችን እያጠናን እግዚአብሔር የሰጠን opportunity seize እያደረግን ያልኳቸውን ነገሮች ደግማችሁ ስሙ። በዛ behavior እንደ እባብ ልባሞች፣ ከዛ ሲባል እንደ እርግብ ደግሞ የዋህ፣ ታማኝ፣ ቤተሰቡን የሚወድ፣ ጉዳት የሌለው፣ ቂም የማይዝ፣ ለሰው ሁሉ ቅን የሆነ ሆናችሁ እለፉ። ሁለቱንም balance ማድረግ ውስጥ ነው የክርስትና ስኬት ያለው እና ተፈጥሮ እንግዲህ ዛሬ እንዲህ ብሎ አስተምሮናል። እግዚአብሔር ይባርካችሁ። እንደተጠቀማችሁበት እናምናለን። Next ደግሞ መንፈስ ቅዱስ በመራን ተፈጥሮ ምን ብሎ እንደሚሰብከን በሚቀጥለው ፕሮግራማችን የምናየው ይሆናል። ተባረኩ።